ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ሰላም፣ እንዴት ናችሁ? ክቡራትና ክቡራን፣ HD ስፖርት በዩቲዩብ እንግዲህ ትናንት እንደገለጽንላችሁ ወይም ደግሞ በሬዲዮ ፕሮግራም ዛሬ ጠዋት ላይ እንዳስተላለፍነው ከዛሬ ጨዋታዎች በኋላ እንመጣለን ብለን ነበር። ያልተጠበቁ ውጤቶች ተመዝግበዋል። እንግዲህ የኔና የበአካል ግምትንም ውሃ የበላው ሆኗል። በእርግጥ ከኔ ግምት ደግሞ የበአካል ግምት እንደውም ሻል ያለ ስለመሆኑ ማረጋገጫ መስጠት የሚገባኝ ይመስለኛል። አስቀድሜ በሳቅ ጀመረ። በአካልም እንግዲህ
ምንም አላልኩም።
የሊቨርፑል ያልተጠበቀ ነበር ነጥብ መጣሉ። Of course ግን በ10 ጨዋታ almost ረጅሙ በ10 ተጫዋች ረጅሙን ሰዓት ማጠናቀቁ ሲታይ በሚገባ ምን ያህል ወደፊት ጥቅሙ ሊታይ ወይም ሊገለጥ የሚችል ነጥብ ስለመሆኑ አስረጅ የሚፈልግ አይመስለኝም። ይሄንን እናነሳለን። ጣፋጭ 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 አንድ ነጥብ ስለመሆኑ መናገር ይቻላል። ይሄ ነጥብ በሊጉ ፉክክር ላይ ወደፊት ትርጉሙ ትልቅ የሚሆን ይመስለኛል። እናነሳለን በተወሰነ መልኩ። አርሰናል እንግዲህ አቻ ወጥቷል። 0-0 ጎል አላገኘም። የቆሙ ኳሶችም ዛሬ ሊታደጉት አልቻሉም። የአርቴታ የተጫዋቾች ለውጥ አስገራሚ ነበር ዛሬ ለውጤቱ መጥፋት። ምናልባትም ቡድኑ በሁለተኛው 45 የተወሰነ ፍጥነት፣ tempo እና ወደፊት የመጫን ጥረት ያመጣል በሚባልበት ሰዓት እንግዲህ ወሳኝ ተጫዋቾች በተለይም ኦዴጋርድን መቀየሩ ዋጋ ያስከፈለው ይመስላል። ሌሎችም የተጫዋች ለውጦቹ የቡድኑ አጠቃላይ እንቅስቃሴ ድክመት ይታያል፣ እናነሳለን። ምነካው አርሰናል እንግዲህ ከዋንጫ ፉክክር ውጭ የሆነ የሚያስብሉ ነጥቦች አሁን እየበረከቱ የመጡ ይመስላል። የቡድኑ አጠቃላይ እንቅስቃሴ፣ የተጫዋቾቹ ተነሳሽነት፣ ፍላጎትም ሲታይ በተወሰነ መልኩ ጥያቄ የሚያመጡ ነገሮች አሉ። እሱንም እናነሳለን። በአካል እንግዲህ በሰላምታ ባልጀምርም አየር ላይ ነህ። በሊቨርፑል ጨዋታ ብንነሳ ጥሩ ነው። እንዳልኩት ከግምቶቻችን ነው የጀመርኩትና የፉልሃም ነገር አስቸጋሪ ይሆናል ብዬ አልገመትኩም ነበር። ግን አስቀድመው ጎል ያገኙት እነሱ ናቸው። ከዛ በኋላ የቀዩ የሮበርትሰን incident ተፈጠረ። ረጅም ደቂቃ check አደረጉ። ቀዩ ተገቢ መሆኑ እርግጥ ሆነ። ከዛ በኋላ እንግዲህ ሊቨርፑል አቻ አደረገ። ይህም አስደናቂ ጥረት ነው። በረጅም ጊዜ ወሰደ፣ ጉልበት፣ አቅም፣ ሁሉንም ነገር የሰውየውንም የ tactical tweak ኦች፣ ተደጋጋሚ tactical tweak ኦች ያሳየ። ከዛ በኋላ እንደገና ተመሩ። ከዛ በኋላ ደግሞ እንደገና ደግሞ መልሰው አቻ ያደረጉበት ሁኔታ ነው አስደናቂ የሚያደርገው አንዱ ይሄ ነው። በ10 ተጫዋች መጨረሳቸው ብቻ ሳይሆን ተመርተው ሁለት ጊዜም ጎል ገብቶባቸው መመለሳቸው ምን ያህል ሊቨርፑሎችን አስደናቂ ሊያደርጋቸው እንደሚችል ያለ ጥርጥር መናገር እንችላለን። ምን ነበረ? ምን ተፈጠረ? እስቲ እንየው ይህን ጨዋታ።
እንግዲህ ዴቭ፣ ሁለቱንም ጨዋታዎች ለመመልከት ነበረ ዝግጅቴን ጨርሼ የነበረውና
አሟሙቀ ማለት ነው። አንድ እግርህን አንደኛው ሶፋ ላይ፣ አንድ እግርህን አንደኛው ሶፋ ላይ ማለት ነው አይደል? Okay። ግን እንዴት ሁለት እግር አለኝ ተብሎ ሁለት ዛፍ ይወጣል? አላውቅም። እስቲ እንግዲህ
እንደማይወጣ አየሁ እኮ።
በደንብ
ተወሰድኩኝ። በቃ የሊቨርፑል ጨዋታ ላይ ተወሰድኩኝ። ምክንያቱም ጨዋታው እንግዲህ ገና እንደጀመረ ነው ዴቭ፣ 40ኛው ሰከንድ ላይ ነበረ። በጣም ፍጥነት የነበረው አጀማመር ነበርና ሮበርትሰን ላይ ኢሳ ዲዮፕ የፉልሃሙ ተከላካይ ይሄ ጉልበቱን እንግዲህ የገጨበት መንገድ እኔ በ VAR መታየት ነበረበት። ከቢጫ ካርድ ከፍ ያለ ጥፋት መሆን ነበረበት፣ ወይም እንደዚህ ጥፋቱ ከፍ ያለ ነበር እና ይሄ ቢያንስ አልቢትሩ ሄደው ማየት ነበረባቸው የሚል እምነት ነበረኝ። ከዛ ደግሞ ወዲያውኑ እንግዲህ በዚሁ እንቅስቃሴ ወደ 7ኛው ደቂቃ ላይ ዲያዝ በፎርቢች ግብ ለማስቆጠር ብሎ የፉልሃሙን ተከላካይ የመታበት ሁኔታ ስትመለከት intentionally አይደለም። የዲያዝ እንግዲህ ኳሱን በተገልብጦ ለማስቆጠር በሚደረግ ጥረት የፉልሃሙም ብቻ 50-50 የምትለው አይነት ኳስ ነበር፣ ግን ጠንከር ያለ ነውና ይሄ ማስደንጋጭ ይመስል ነበር። ከአንድ ደቂቃ በኋላ ዴቭ፣ ሪያን ራቨንበርግ ኳስ እንግዲህ መስርቶ ወደፊት በሚሄድበት ሰዓት ፔሬራ የቀድሞ ማንቸስተር ዩናይትድ አማካኝ፣ አሁን በፉላም የሚጫወተው ብራዚል ላይ 8ኛው ደቂቃ ላይ ከኋላ ራቨንበርህን ጠልፎት ቢጫ ካርድ ተመለከትን እና ገና በ8 ደቂቃ ውስጥ ሶስት ቢጫ ካርዶችን ስትመለከት በቃ ይሄ ጨዋታ ትላለና ትኩረት በቃ ጎን ለጎን እያየው ወደ ሊቨርፑል እንዴት ነው ይሄ ቀይ ካርድ ነው አይደለም የሚለውን ነገር ስታይ እዚህ የአርሰናልን ችላ ወደ ማለት አልኩ።
Yeah፣ በዚህ ላይ ደግሞ slow ነበረ የአርሰናል game፣ like yeah one sided መሆኑ ብቻ ሳይሆን እንትን tempo አልነበረው። አንድ አምልህ በአርሰናል ብቻ ball domination መኖሩ ብቻ ሳይሆን እንትን tempo አልነበረውም። Like ይሄ ምንድን ነው now and then እልህ አስጨራሽ ወይም ደግሞ ደጋግመህ ጎሎች ለመፍጠር የሚደረግ ጥረት ወይም በተጋጣሚ ቡድን በኩል የሆነ የሚታይ appetite ስለሌለው action ያለው ነገር ትፈልጋለህ እና በተወሰነ መልኩ ይሄ ሲቲ ሁሌ dominate ሲያደርግ የሚያሳየውን ባህሪ ይታይበት ነበር አርሰናል። ልዩነቱ እንግዲህ ድሎች አልነበሩትም በብዛት፣ እናነሳዋለን። So አልፈርድብህም ልልህ ነው። Action ያለው እንቅስቃሴ ላይ ብትሄድ፣ ወደዛ ብትሳብ ምንም ጥርጥር የለኝም።
ትክክል። ወደዛ በቃ ትኩረቴ ወደዛ ሆነና እንግዲህ ደግሞ 10ኛው ደቂቃ ላይ አስደናቂ ግብን በፉላሞች በኩል ተመለከትን። ጥሩ የቡድን ጎል ነው ልትለው ትችላለህ። የነበረው ቅብብል፣ ክፍት ቦታን ለማጥቃት የነበራቸው intent በፉላሞች በኩል የሮበርት እንግዲህ ሮቢንሰን የሚባለው አሜሪካዊ የግራ መስመር ተከላካይ ኳሱን ያቀበለበት መንገድ እና እንደዚሁም እኔ ለዚህ ግብ መቆጠር በተለይም ትሬንት መጀመሪያ አንቶኒ ሮቢንሰን ኳሱን cross እንዳያደርገው መሸፈን ነበረበት እና የሮቢንሰንን ፍጥነት ትሬንት አልተቋቋመውም፣ cross ተደረገ። ከዛ በኋላ ደግሞ ከጀርባ ተጫዋች ፔሬራ እንደሚመጣ ሮበርትሰን ያውቃልና ያንን ነገር በትክክል ሸፍኗል፣ ጨርፎታል። ነገር ግን በቂ ነው ብዬ አላስብም እና ሁለቱ የመስመር ተከላካዮች ላይ ጥያቄ ይነሳል። ዴቭ፣ ከዚህ ከጎሉ መቆጠር በፊትም ለጎሉም እንቅስቃሴ እጅግ ምርጥ የነበረው የቀድሞ የሊቨርፑል አማካኝ ሃሪ ዊልሰን ነበረ። በጨዋታው በጣም ይገርም ነበረ ዴቭ፣ ልዩነት የሚፈጥር የነበረው ተጫዋች እሱ ነው። Touch ኦቹ በጣም ለሊቨርፑል ተከላካዮች አዎ አስፈሪ ነበሩና በአንድ የኳስ ንክኪ ይሄ እንግዲህ ክፍቱን ሜዳ ያገኘው ነበርና በተደጋጋሚ ይሄ ነገር ለማድረግ ጥረት ሲያደርጉ ተመለከትን። ኳስ ቁጥጥሩ እና ደግሞ ፉልሃሞች በጣም confidence ነበራቸው፣ comfortable ነበሩ። ኳሱን ሲይዙት ይሄ የአንፊልድ ድባብ አይረብሻቸውም ነበር። ያንን ነገር ሳስተውል ደቂቃ ላይ እንግዲህ ቅድም እንዳነሳኸው ትልቁ የተፈጠረ አጋጣሚ ነው። ሮበርትሰን በጣም ደካማ first touch ነው ዴቭ፣ ይህን ቀይ ካርድ እንዲከሰት ምክንያት የሆነው ገና ኳሱ ሲተላለፍ እና ዊልሰን የሮጠበት መንገድ፣ ሮበርትሰን ደግሞ አንዳንድ ቀን እንደዚህ አይነት ጥፋቶችን ይሰራልና ይህን ኳስ ይነጠቅ ይሆን የሚል ሀሳብ ነበረ። ልክ ያንን ኳስ first touch ኡ ተበላሽቶ ዊልሰን እግሩ ሲገባና foul ሲሆን በቃ ቀይ ካርድ እንደሆነ ታውቃለህ። በጣም ደካማ የሆነ first touch ተመለከትን። ከዛ በኋላ እንግዲህ አልቢትሩ ቨርጅል ቫንዳይክ ቀኝ እግሩ ውስጥ ስለነበረ ቀይ ካርድ offside check መደረግ ነበረበት። ከዛ በኋላ ግን እንግዲህ ቫንዳይክ ከጨዋታ ውጭ እንዳይሆን ስላደረገው የሮበርትሰን በቀይ ካርድ መውጣት እውን ሆነ። ከዛ እንግዲህ 1-0 እየተመራ ገና 20 ደቂቃ ላይ በ10 ተጫዋች መጫወት ለአሰልጣኝ አርኔ ስሎት ቡድን እጅግ ከባድ፣ በቃ ተራራ እንደ መግፋት ነው የሚቆጠረው ዴቭ። ከዛ እንግዲህ የአሰልጣኙን tweak ኦች ነው የተመለከትነው። ጨዋታውን ታስተውሏለህ። ወደ back three ሲመጡ ታያለህ። ቫንዳይክን ወደ ግራ አስጠግተው ሲጠቀሙ ነበር። ራቨንበር እንግዲህ አማካኝ ነው፣ የመሀል ተከላካይ ወይም central defender ሆኖ ተመለከትን። ጎሜዝን ወደ ቀኝ ወሰዱት፣ ሃክፖን የግራ wing back አደረጉት እና ከዛ ጆንስ እና ሶቦስላይን አማካኝ ላይ አደረጓቸው። ግን የሚገርምህ ነገር በእንቅስቃሴ ራሱ ታያለህ ሊቨርፑል አደጋ ሊከሰትበት ነበር። ለቦታው ምንም እውቀቱም ስለሌለው ሀክፖ ወደኋላ መመለስ አልቻለም ነበርና እንደውም በአንድ አጋጣሚ ዊልሰን ኳስ ይዞ ሄዶ ይሄ የመጨረሻ ተቹ ተበላሸበት እንጂ ሀክፖ ሩቅ ነው ያለውና ወዲያውኑ ደግሞ ማስተካከል ነበረባቸው አሰልጣኙ። ወደ back four ተመለሱ ማለት ነው። ጆ ጎሜዝን የግራ ተከላካይ ያደረጉት፣ ቫንዳይክና ራቨንበር እዛው የመሀል ተከላካይ ሆነ፣ ትሬንት በቀኝ እንዲጫወት አደረጉ። በእንቅስቃሴ ግን ራቨንበር አንዳንድ እንግዲህ የአማካኝ ባህሪ ስላለው እየሄደ ኳሶችን እየገጨ ለማስቀረት ጥረት አደረገና ልክ ይሄንን ቅያሬ ካደረጉ በኋላ back three ው እንዳላዋጣቸው አውቀው ወደ back four መጥተው especially ጎሜዝን የግራ fullback ባደረጉበት አጋጣሚ ሊቨርፑል የኳስ ቁጥጥሩም 79%
ደረሰ። ባንዴ ጎሉም የመጣው በዛ ሰዓት ነው።
በዛ አጋጣሚ ነው እንግዲህ በዛው ሄደ። ከዛ በኋላ እነ ራቨንበር እንዳነሳሁት የድብልቅ ይሄ ከተከላካይነትም ወደ አማካኝነትም እየወጣ እንደዚህ አይነት ነገሮችን ተመለከትን። ከዛ ውጭ ደግሞ ከቫንዳይክም ከሶቦስላይም ከሊቨርፑል ተከላካዮች ሳላህን target ያደረጉ፣ ሳላ ወደ ቀኝ ወጥቶ የሚጫወት ተጫዋች ነውና ሳላህን target ያደረጉ cross ኦች ብዙ ነበሩ። ቫንዳይክ ከአንድም ሁለት፣ ሶቦስላይ ያንን ሲያደርግ ተመለከትን። ነገር ግን ያው ጥሩ ነው ሳላ፣ touch ኦቹ ምናምን ጥሩ ናቸው፣ ግን ደግሞ ብቻውን ነው ነጠል ብሎ ስለሚገኝ ሁለት ሶስት ተከላካዮችን ያገኛል እና ኳሱን በሚገባ መጠቀም አልቻለም። ሀክፖ፣ ዲያዝ ከዛ በኋላ 39ኛው 40ኛው ላይ ሞክሯቸው ለጥቂት የወጡ ኳሶች ነበሩና ሊቨርፑል እየተመለሰ እንዳለ ተመልክተናል። ፉላሞች ግን በዚህ አጋጣሚ ዴቭ ወደ መስመር በመለጠጥ በተለይም ደግሞ ኢዮቢን የመጠቀም ከፍተኛ ፍላጎት ነበራቸው። ትሬንት አሌክዛንደር አርኖልድ ባለበት መስመር ያው በቁጥር ስለሚበልጧቸው እንደዚህ ጠቅጠቅ ብሎ ለመጫወት ወይም compact ለመሆን በሚደረግ ጥረት እና የቁጥር ብልጫ ለመውሰድ ብዙ ጊዜ አሰልጣኞች ይሄ ወደ መስመር ተጠግተው የሚጫወቱ ተጫዋቾችን ይጠቀማሉና ኢዮቢ ይሄን ነገር ሲያደርግ ተመለከትን። እድሎችንም ለመፍጠር ጥረት ሲደረግ ነበርና በዚህም አጋጣሚ እንግዲህ የሊቨርፑል የመሀል ተከላካይ ሆነው በዛሬው ጨዋታ ማለት ነው ራቨንበርግ መውጣቱን ተከትሎ እሱ ቦታ ላይ ክፍተቶች ነበሩ። ከአንድም ሁለት ሶስት ኳስ minus እየተደረገ እድሎችን ለመፍጠር በጥረት ሲደረግ ተመልክተናልና እንደውም ኢላማውን የጠበቁ አልነበሩም እንጂ ከአንድም ሁለት ኳሶች በእንደዚህ አይነት መልኩ ሁነኛ የአማካኝ ተከላካይ መኖር የሚገባበት ቦታ ላይ ያንን እድሎች ለፉላም ሲሰጥ ነበርና አልተጠቀሙበትም። ሁለተኛው አጋማሽ እንዳነሳኸው አንተም 46ኛው ደቂቃ ላይ ሀክፖ ሳላ እንግዲህ በሊቨርፑል ተጫዋችነት ታሪክ 100ኛ assist ኡን ባደረገበት አጋጣሚ አዎ ሀክፖ በግንባሩ ግብ አስቆጠረ። ከዛ በኋላ ወዲያውኑ ነበር በቃ ይሄ ሊቨርፑል ማጥቃት ግለቱን ትመለከተዋለህ እና ሀክፖ እንግዲህ ግብ ለማስቆጠር በሚያደርገው ጥረት ቴቴ የጆ ጎሜዝን ጠልፎታል የሚል ነገር ስንመለከት ነበር። ቴቴ የሀክፖ የሚመታውን ኳስ block ለማድረግ ነው እግሩን የሰደደው፣ ግን ደግሞ እየሮጠ የነበረውን ከኳስ ውጪ ሲሮጥ የነበረው ጆ ጎሜዝን ጠልፎት ነበርና ይሄም የፍጹም ቅጣት ምት ይሆናል የሚል ነገር ነበር። ሊቨርፑል እንግዲህ ይሄኛውን አጋጣሚ ዳኛው አልሰጣቸውም፣ አልፈውታል። ከዛ በኋላ ግን ሊቨርፑል ዴቭ እኔ ትልቅ ጥፋት ነው የምለው ከዚህኛው ግብ በኋላ game ኡን control ማድረግ ነበረባቸው። በቃ በጣም ጀብደኛ ሆነው፣ አዎ በጣም ጀብደኛ ሆነው አንድ ተጫዋች እንደ የጎደለበት አይነት ቡድን የሚያሳየውን አይደለም። ይገባኛል፣ ለዋንጫ የሚፎካከር ቡድን ነው። ይገባኛል፣ መሪነቱን በደንብ ማስፋት ይፈልጋሉ። በቃ ከዚህ ጨዋታ 3 ነጥብና 3 ነጥብ ብቻ ነው የሚፈልጉት። ግን game ኡን manage እያደረጉ የሆኑ moment ኦችን መጠበቅ ነበረባቸው እና በቃ በጣም ቅድም እንዳልከው የሚያዝናና ያደረገው ከጎል እስከ ጎል መሆኑ እና እጅግ control ያልነበረው ጨዋታን በሊቨርፑል በኩል ተመለከትን። ኢዮቢ ደግሞ በትሬንት ቦታ በተደጋጋሚ እያለፉ ትሬንት ወደፊት ስለሚሄድ ክፍተቶች ነበሩና sharp አለመሆናቸውን ተመለከትን። እንደ ሳላ አይነት ተጫዋች 65 ደቂቃ ላይ ከግብ ጠባቂው ጋር እንግዲህ ፊት ለፊት ተገናኝቶ ያመከነውንም አጋጣሚ አየን። ልክ 70ኛው ደቂቃ ላይ እንግዲህ ተቀይረው የገቡት ሙኝስ ግብ አስቆጥሮ
ቆንጆ ጎል ነው ደግሞ ያ flick ኡ ደስ ይላል።
Flick ኡ ጥሩ ነው። እንግዲህ እንዳነሳሁት በትሬንት ቦታ ነው ይሄም ግብ የተቆጠረውና ትሬንት ወደፊት የመሄድ ፍላጎት ነበረው በዛ አጋጣሚ። እንግዲህ ከዛ በኋላ ኑኜዝ እና ኮንሳ ገቡ። ስለዚህ ኮንሳ የቀኝ ተጫዋች ሆነ። ከዚህ አስቀድሞ እንግዲህ እነ ሶቦስላይን ቀይረው ነበረ ሊቨርፑል።
ያ ጆንስም ተጎድቶ ወጥቷል።
ጆንስ፣ አዎ ጆንስ ተጎድቶ ሲወጣ ትሬንትን የአማካኝ ተከላካይ ያደረጉትና ኮንሳን የቀኝ መስመር ተከላካይ ያደረጉት፣ ኑኜዝ የፊት መስመር ተጫዋች ሆነ። ሀክፖ ስለወጣ ዲያዝ ደግሞ የግራውን ቦታ ያዘና አሰልጣኙ በጣም ኃይለኛ ቅይሮችን ሲያስመለክቱን ነበር። በእነዚህ ሁሉ አጋጣሚ ግን የፉልሃም ሙከራዎች አልፎ አልፎ እንመለከት የነበረበት አጋጣሚ ነበር ዴቭ። ከዛ በኋላ እንግዲህ እነ ኤሊዮት የገቡበት አጋጣሚና ሊቨርፑል በቃ ፍጹም ማጥቃት 2-1 እየተመራ ነው። ይሄ የበሰበሰ ዝናብ አይፈራም በሚለው አይነት አካሄድ ወደ 3-1-5 system ነው እንዲሁ ታየዋለህ በቃ ሜዳው ላይ እና ዦታን የፊት መስመር ተጫዋች አደረጉት።
ኤሊዮት እዛ ቦታ ላይ አለ፣ ወደፊት አስጠግተው ከሳላ አጠገብ እንዲጫወት ያደረጉበትን ሁኔታ ተመለከትን። እንግዲህ ዦታ 86ኛው ደቂቃ ላይ ከምንም እንግዲህ የሊቨርፑል ምርጡ ጨራሽ ነው ሲባል ተጫዋች በምክንያት ነው ዴቭ፣ እና የሚገርም finishing ነበር። ሌኖን ጥሎት ምናምን ያገባው። ከዛ በኋላ እድሎች ለመፍጠር በሊቨርፑል በኩል ሙከራዎች ነበሩ። በሳላ በኩል especially ጥረቶች እጅግ ነበሩ። ግን አንቶኒ ሮቢንሰን፣ ይሄ አሜሪካዊ ተጫዋች assist አድርጓል። ዴቭ፣ ከፉልሃም በኩል በቃ ምርጡ ተጫዋች የነበረው ለእኔ አንቶኒ ሮቢንሰን ነው። እጅግ ምርጥ ነበር። አንድ ለአንድ ግንኙነቶችን ሳላን ሲያሸንፈው ስንመለከት ነበር። በዛ አጋጣሚ ተጨማሪ እድሎች ነበሩ። ሳላ የሳተውን ኳስ ትመለከታለና አንፊልድ ድባቡ እጅግ ይገርም ነበረ። ተጨማሪ 9 ደቂቃዎች ነበሩ። ነገር ግን የሊቨርፑል በቁጥር ማነሳቸው እና ደግሞ ተጫዋቾች ተራርቀው ስለሚጫወቱ አንዱ ለሌላኛው የሚያቀብሉት ኳስ sharp አልነበረም፣ accurate አልነበረም እና እንደዚህ አይነት ነገሮች ነበሩ። ግን እጅግ አዝናኝ ጨዋታ ነበር። ሊቨርፑል እንግዲህ ነጥብ ጥሎ ወጥቷል በዚህኛው ጨዋታ ዴቭ።
ትልቁ መውቀስ ያለባቸው ወይ እንግዲህ መወቀስ ካለበት በቃ 10 ሆኖ መጨረሳቸው ነው። I think የቀጥታ ቀዩ ዋጋ አስከፍሎታል ሊቨርፑልን። ዋጋ ስል ሙሉ 3 ነጥብ 2 ነጥብ አሳጥቶታል ከሚል እንጂ የተገኘውንም አንድ ነጥብና ሜዳ ላይ የፈጸሙትን ትልቅ ትግል ደግሞ ስታይ ነጥብ አጡ ለማለት እኔ ይቸገራለሁ። ለምን ሜዳ ላይ በቃ ሁሉንም ነገር አድርገዋል። አቻ ለመሆን ልክ ስጠቅስ እንደነበረው ያወጡትን ጉልበት፣ ያወጡትን energy ስታይ ምን ያህል ይሄ ክለብ ዋንጫ ለማንሳት ጥልቅ ፍላጎት እንዳለው፣ ምን ያህል ተጫዋቾቹ በቃ ከተቀናቃኞቻቸው የተሻሉ መሆናቸውን ለማሳየት፣ ምን ያህል ሰዎች የሚጠራጠሯቸው እንኳን ቢሆን አለ ምክንያት እዚህ ደረጃ ላይ እንዳልተገኙ የሚያሳይ ነው። ተጋጣሚያቸው በዚህ ላይ አፈግፍጎ የሚጫወት ቡድን ነው። አጋጣሚዎች ሲያገኝ ወደፊት የሚመጣ ቡድን ነው። እንዲህም ሆኖ አንድ ጎል አስቆጥሮ አቻ ያደረጉበትና ያወጡትን ጉልበት እና ጥረታቸውን ስታይ በደንብ ነው appreciate የምታደርገው። እና ሊቨርፑል እኔ I think ውጤቱን ሙሉ 3 ነጥቡን ለማጣቱ ሮበርትሰንን ተወቃሽ ቢያደርግም፣ ቀዩን ተወቃሽ ቢያደርግም፣ ሜዳ ላይ ግን ልጆቹና አሰልጣኙ አጠቃላይ staff ኦቹ የሰሩት የከፈሉትን ዋጋ ለማድነቅ በጣም ከባድ ነው የሚመስለኝ። Look፣ 2.3 ነው xG ያቸው expected goal የነበረው የሊቨርፑል 1.1 ነው በነዛ በኩል የነበረው። 16 chance ሊቨርፑል create አድርጓል። አራት on target ነው። እነዛ 12 ሶስት on target ነው። በዚህ ላይ በዘጠኝ ማነው በ10 ተጫዋች ሜዳ ላይ ጨርሰው 61 ለ39 ነው ball possession አጠቃላይ የነበረውና ሜዳ ላይ advantage ምናምን ልትል ትችላለህ። ይሄ ሊሆን የሚችልበት እድል በጣም ጠባብ ነው። የፈለገ ተጋጣሚ እንኳን ወደኋላ ሆኖ አፈግፍጎ ይጫወታል ብለህ ብትናገርም በ10 ተጫዋች ግን dominate ማድረግ እጅግ በጣም ከባድ ነው። Even in ball possession ብዬ ነው የማምነው እና ሊቨርፑል ትልቁን ስራ ሜዳ ላይ ሰርቶ ነው የወጣው። እኔ ሊቆጩ የሚገባ በቀዩ ካርድ እንጂ ሜዳ ላይ ተጫዋቾቹ ባሳዩት commitment እና staff ኦች፣ የአሰልጣኙና አሰልጣኙ staff ኦች አጠቃላይ ጨዋታውን ቀይረው ውጤት ከዚህ ጨዋታ ይዘው ለመውጣት ያደረጉት ጥረት እንደ ሙሉ 3 ነጥብ ሊሞገስ የሚገባ ነው የሚል እምነት አለኝ። Look፣ ስታነሳቸው ነበር tweak ኦቹን፣ በተለይ የታክቲክ tweak ኦቹን። አሰልጣኝ በቃ የሚያስፈልግህ እዚህ ጋር ነው። Staff ኦችህ ወዲያው situation ኦችን ተረድተው ቡድን ከዚህ ጨዋታ ውጤት ይዞ እንዲወጣ ማድረግ። በተለምዶ ምንድን ነው ማድረግ የምትችለው? በጥንቃቄ ወደ ጨዋታው ሂደት ውስጥ ገብተህ አጋጣሚዎችን ፈጥረህ ለመጠቀም ነው። ግን አሁን ልክ ስጠቅስ እንደነበረው እነዚህን አይደለም ሲያደርጉ የነበሩት። ሊቨርፑል ወዲያው ወዲያው switch አደረጉ። ግራቨንበርህን የመሀል ተከላካይ ያደረጉት እንደጠቀስከው። ስለዚህ ቫንዳይክ እና ጎሜዝን ከኋላ ብቻ አድርገን በሶስት እንነሳ ነው ያሉት። 3-4-2 አድርገን እንነሳ ነው ያሉት። ወዲያው እኮ ነው እንግዲህ ይሄ የተፈጠረው። ስለዚህ ይሄ ሂደቱ ትንሽ impact እንዳለው ወዲያው ሲረዱ ደግሞ በተለይ የጋክፖን ቅድም የጠቀስከውን ጫና ወዲያው ሲያነቡ ደግሞ ከመሀል የግራ ተከላካይ አድርጎ የነበረው ጎሜዝን በቃ ወዲያው ደግሞ ወደ shift እንዲሰራ፣ ወደ ግራ እንዲመለስ ነው ያደረጉት። So balance ኡን እንደገና ኋላ ላይ አረጋጉትና ወዲያው በሂደት ደግሞ ይሄው ዕድል second half ላይ ጎል ይዞላቸው መጣ። እንግዲህ second half ላይ በተለይ አርኖልድ ደግሞ ወደ መሀል እንዲገባ የተደረገበትን ሂደት፣ ግራቨንበርህ በጥልቀትን በተወሰነ መልኩ እንዲገባ የተደረገበትን ሂደት፣ በተለይ ኳስ ሲይዙ ለጋክፖ እንዴት የነፃነት እድል እንደሰጠውና ጎል እንዳገኘ ተረድተን አይተናል። በኋላ ደግሞ ጆንስ ሲጎዳ ለውጡ እንዴት እንደረዳቸው፣ ኮንሳን ደግሞ የመሀል ተከላካይ አድርገው አርኖልድ ልክ ቅድም ስጠቅስ እንደነበረው የ holding midfielder ሚና እንዲወጣ አደረጉት። ይሄም ሌላ advantage፣ ሌላ እንግዲህ እድል ነው የሰጣቸው። ከዛ በኋላ በመጨረሻ ደግሞ ጭራሽ 3-1-5 ነው የገቡትና አምስት የአጥቂነት ባህሪ ያላቸው ተጫዋቾችን እዛ ቡድን ውስጥ በማብዛት፣ የበሰበሰ ዝናብ አይፈራም እንደምትለው፣ የመጨረሻውን final piece ኧን በዚህ ጨዋታ 1 ነጥብ ይዘው መውጣት ችለዋልና ቅድም ስልህ ነበር፣ ይሄ 1 ነጥብ በዋንጫ ሂደቱ ላይ ምን ያህል ትልቅ ትርጉም እንዳለው ልትረዳ የምትችለው I think የውድድሩ ሂደት ከቀጠለና ምናልባትም በመጨረሻ ቡድኖች የሚያያዙ፣ በተለይ በሻምፒዮንሺፑ ላይ የሚኖረው ጫና በጣም tight እየሆነ ሲመጣ ነው የሚል እምነት አለ። Look፣ አሁን ቼልሲ የነገውን ጨዋታ የሚያሸንፍ ከሆነ በመሀላቸው የሚፈጠረው gap በጣም እየጠበበ እንደሚመጣ ያለ ወደ ሁለት I think የሚቀርብ ይመስለኛል።
ወደ ሁለት ነው።
Of course አንድ ጨዋታ ሊቨርፑል እንዳለው ታሳቢ እናደርጋለን። So የሊጉ ፉክክር በደንብ ነው አሁን በቃ በደንብ ነው twist የሚኖረው ታያለህ። በደንብ ፉክክሩ ሊግል የሚችልበት ሂደት አለና ያኔ እንዲህ አይነት ነጥቦች ዋጋ እንዳላቸው በደንብ ነው የምትረዳውና ምንም ከማግኘት በ10 ተጫዋች 1 ነጥብ ይዘህ የወጣበት መንገድ እኔ ለሊቨርፑል እንደ ትልቅ ድል ነው ሊቆጠር የሚገባው የሚል እምነት አለኝ። በተለይ ደግሞ የ coach ኦቹን approach፣ በተለይ ደግሞ የእውነትም ተጫዋቾቹ እዚህ ፉክክር ላይ ያሉት ወይም እዚህ ፉክክር ውስጥ በመሪነት በቀዳሚነት የተቀመጡት በ chance፣ በአጋጣሚ ወይም ደግሞ ሌሎች ስለተዳከሙ ምናምን የሚለውን ነገር በደንብ push ያደረገ ነው የሚል እምነት አለኝ እና ፉላም በንጽጽር ስታየው በዚህ ጨዋታ ከነበሩት ሰሙነኛ ብቃቶች አንጻር 3 ነጥብ ይዞ ሊወጣ የሚችልበት እድል ነበረ፣ ግን አይደለም፣ አልተሳካም። ሊቨርፑል የመጨረሻ እድሉን ተጠቅሞ ሁሉንም ነገር አሳክቶ አቻ ግን የ3 ነጥብ ዋጋ ያለው ድል ይዞ ወጥቷል የሚል እምነት ነው ያለኝ በአካል እኔ።
ትክክል ዴቭ። እንግዲህ እኔ ከምን አንጻር ነው፣ ያው ማሸነፍ የሚችሉ ነበር ከሚል እምነት ነው። ምክንያቱም ፉልሃም እያፈገፈገ ነበረ። ይሄ የአንድ ተጫዋች ብልጫውን በደንብ የሚጠቀም ቡድን አልነበረም፣ sharp አልነበረም። ሊቨርፑል ይሄ ከአንድ ለአንዱ በኋላ የተወሰነ ስክነት ቢኖረው ኖሮ ቡድኑ ምናልባት እድሎችን ተጨማሪ ግቦችን የማስቆጠር ሁኔታ ነበርና ሁሉንም ነገር ትተው በቃ አሊሰን ቤከር ከአንዳንድ ተጫዋቾች ከፉልሃም የፊት ከነ ኢዮቢ ጋር ፊት ለፊት እንኳን ባይሆን በቃ ይሄ ከነሱ ጋር በጣም ከሱ ጋር እየቀረቡ ነበረ ኳሱ ሲወጣ ስንመለከት የነበረውና በጣም risk፣ ኃይለኛ risk ነው አሰልጣኙ ወስደው የነበረው ከአንድ ለአንዱም በኋላ ወደ መሪነት ለመምጣት። በእርግጠኝነት አንድ ግብ ቢያስቆጥሩ ኖሮ ከአንድ ለአንዱ በኋላ ሊቨርፑል አፈግፍጎ ኳሱን manage ለማድረግ ጥረት ያደርግ ነበርና ያን ነገር ቀድሞ ማድረግ ነበረባቸው እና moment ኦችን ጠብቀው እድሎችን ለመፍጠር የሚለውን ነገር ለማንሳት ነው።
ያ እንዲህ አይነት ጨዋታ ትልቁ ክፋቱ እንዲህ አይነት ጨዋታ ሁሉንም ጉልበትን ነው የሚወስደው። በተለይ ተመርተህ መሆኑ፣ 10 ሆነህ መሆኑ እያንዳንዱ ተጫዋቾች የሚያወጡት ጉልበት፣ የሚያወጡት ላብ እጅግ በጣም ከፍተኛ እንደሚሆን ታስባለህ። አሁን recover time ደግሞ እያየን ነው፣ የለም። Almost በቂ ልምምድ ለመስራት አይደለም፣ ምንድነው መደበኛ ልምምድ፣ በቂ ዝግጅት ጊዜ፣ በወረቀት እንኳን በቂ ዝግጅት ጊዜ ለማድረግ በጣም tight እየሆነ ነው እየሄደ ያለው። በዚህ ረገድ ኮቹ እስካሁን አይታሙም። ጥሩ rotate እያደረጉ ነው። ደግነቱም እንዳለው ጉዳትም ላይ ብዙ ችግር የለባቸውም ሊቨርፑሎች። እና ግን ይሄ አይነት በተለይ በዘጠኝ ተጫዋች ሆነ ሜዳ ላይ እንግዲህ በረኛውን ሳይጨምር በዘጠኝ ሆነ ተጋጣሚ ጎል አግብቶብህ ከኋላ ሁለት ጊዜ ተነስተህ ውጤት ለመቀየር የምታደርገው ጥረት ብዙ ልፋት፣ ብዙ ምንድን ነው ብዙ ፈተና ይጠይቃልና ያወጡት ላብ፣ ያወጡት ጉልበት ምናልባት ጫና ሊሆን በቀጣይ ጨዋታዎች ሊገለጥ የሚችልበት እድል አለ። ደግነቱ እንግዲህ ካራባኦ ካፑ ይመስለኛል ቀጥሎ የሚመጣው ካልተሳሳትኩኝ በመጪው ማክሰኞ ረቡዕ ገደማና በሱ የሚካሱበት ሂደት ይኖራል። ግን ከባድ ፈተና ቢሆንም ሊቨርፑል ለእኔ አልፎታል። ይህንን ትልቅ ፈተና ነው። ለምን የዋንጫ ተፎካካሪ እንደሆኑ በደንብ በደንብ ነው የሚያሳየ ይሄ ጨዋታ በደንብ ነው ለምን የዋንጫ ፉክክር ውስጥ ሊቨርፑል እንዳሉ፣ ከዚህም በኋላ በደንብ ሊሄዱ እንደሚችሉ በትክክል ለእኔ በተጨባጭ መልስ የሰጡበት ጨዋታ ነው የሚመስለኝና መሸነፍ ነው እንግዲህ ከመሸነፍ የቀረበ ድል። ሲቲ በጣም top በነበረባቸው ጊዜያት ታስታውስ ከሆነ እንደዚህ አይነት ገድሎችን ይፈጽም ነበር። 10ም ሆኖ ገድሎች ይፈጽማል። Of course ምንድነው የስሎት ቡድን እስካሁን በ10 ተጫዋች ሜዳ ላይ ተጫውቶ አያውቅም። እንዲህ አይነት ፈተና ገጥሞት አያውቅም። ግን ይህም ፈተና አሁን በዚህ መልኩ የምትወጣው ከሆነ ይሄ የ championship mentality ነው። የሻምፒዮንነት ምንድነው የሻምፒዮንነት mentality ነው ለእኔ። ከኋላ ሁለት የተነሳህ በ10 ተጫዋች ሊያውም ደግሞ ከባድ ፈተና ሊፈጥር የሚችል team ን ማሸነፍ የሻምፒዮንነት mentality ነው ብዬ ነው ማምነው እና ልክ ነው። እንዲህ up and down ሰዎች አሉት እንግዲህ 10 መሆን ገብቷል። ቀዮች ይመጣሉ አንዳንዴ። በዚህ በከባድ ሁኔታ ውስጥ ግን እንዴት ትወጣችኋለህ የሚሉ ነው። የዳኛ ውሳኔዎች፣ የ VAR ስህተቶች፣ አላግባብ ፔናልቲዎች ሊሰጡብህ ይችላሉ። እነዚህን እንዴት manage አድርገህ ውጤቱን ቀልብሰህ ትወጣለህ የሚለው ነው ትልቁ ቁም ነገር እና ሊቨርፑል እንግዲህ ይሄንን በግል የሚታየኝ ልልህ ነው።
እንደው ዴቭ፣ ለማጠቃለል ያክል መጀመሪያ ላይ ሊቨርፑል አሁን በተደጋጋሚ ጨዋታዎችን እንመለከታለን። ቀድሞ ይሄ አንፊልድ ሮድ ላይ ሲጫወት 10፣ 11፣ ሰባተኛው እንደዚህ ደቂቃ ላይ ግቦች ያስተናግዳል እና ይሄ ነገር የሆነ እንደ trend ነገር ነው የሚመስለው። ላለፉት ጨዋታዎችም ስንመለከተው ነው። ፈጣን አጀማመር ያደርጋሉ፣ ግን ደግሞ ይሄ calm መሆን፣ መረጋጋት በሚሳናቸው አጋጣሚ ተጋጣሚ ግብ አስቆጥሮ ከዛ አሳዶ፣ እንደውም ብዙ ጊዜ እናነሷለን። ይሄ ከ losing position ወይም ከመመራት ተነስቶ ነጥብ በመውሰድ ብዙ ጊዜ የሚሳካለት ሊቨርፑል እንደሆነ ስናነሳ ነበርና ይሄ ሰዶ ማሳደድ አይነት ነገር እየሆነባቸው እንዳለ የሚያሳይ ነው። እንዳነሳው ግን ጥሩ ነበር። በተለይም 92ኛው ደቂቃ ላይ ሊቨርፑል፣ አዎ፣ እሱ ኳስ በቃ ይገርም ነበረ። ቫንዳይክ በግራ እግሩ የሚገርም፣ አንቶኒ ሮቢንሰን ይገርማል። ያ በጣም አስደናቂ ጨዋታ ነበር። Classic ከሆኑ ጨዋታዎች አንደኛው ነበር የሚሆነው። ቫንዳይክ በግራ እግር የመታው ነው። ቅድም ኮከብ ነው ያልኩ ሮቢንሰን block ያደረገበት መልኩ ይገርም ነበርና አንፊልድ ድባቡም ደስ ይል ነበር ዴቪ።
አርሰናል እንግዲህ ያለፉት ሶስት ጨዋታዎች ሞናኮ ላይ ውጤት አመጣ። ውጤቱ I think እንቅስቃሴውንና አጠቃላይ ቡድን ውስጥ ያለውን የመውረድ ነገር የሸፈነበት የሚመስል ነው እና በተጨባጭ በቀደሙ game ላይ የፉላሙ game ላይ ክፍተቶች እንደነበሩት ደጋግመን አነሳን። እንዳልኩት ሞናኮም ላይ ይሄው ምንድን ነው chance create ለማድረግ፣ intensity ውን more ፈጠን ለማድረግ፣ ተጋጣሚን በቃ out of position አድርገህ ብትንትኑን ለማውጣት የሚደረግ ጥረት አልነበረም። ዛሬ ደግሞ በተጨባጭ ይሄ በጣም ጎልቶ ያየንበትና slow የሆነው አርሰናልን እንደውም በተወሰነ መልኩ first half ኡ ይሻል ነበር። Second half ደግሞ ጭራሽ አርቴታ የራሱን ያልሆኑ ነገሮች፣ የተጫዋቾች ለውጥ ስህተቶችን ጨመረበት። ከዛ በኋላ ምንም በቃ ያልተሳካውን አርሰናል አየን። ትልቁ ችግር እንግዲህ ይሄ ቡድን የፉላሙ ውጤት መንገጫገጭ ሲፈጠርበት ዝም ብሎ tweak ነው ብለህ ልታስበው ትችላለህ። በቀደምም ደግሞ በቻምፒየንስ ሊጉ 3-0 ሲያሸንፍ አይ በኤቨርተኑ ጨዋታ ላይ የሆነ ነገር አስተካክሎ ሊመጣ ይችላል። Do or die ነው እንግዲህ። ሊቨርፑል ደግሞ እድል ሰጥቶታል። ባለፈው እድል ሰጥቶትም ያንን አልተጠቀመበትም። አሁን ደግሞ የሚፈጠር ነገር ካለ ልክ እንደ ዛሬው እንግዲህ በ10 ተጫዋች ሊቨርፑል አቻ ሲወጣ አርሰናል ይሄንን ነው ገድሎ ወደ ሻምፒዮንነት ፉክክር ውስጥ መምጣት ያለበት ብለህ ለክርክር ታቀርበዋለህ። አርሰናል ግን በራሱ አላሳካውም ይሄንን ነገር። አስገራሚ ነው እንግዲህ early ሊሆን ይችላል ቢባልም የአርቴታ ቡድን እያሳየ ያለው የሰሞኑ እንቅስቃሴ እኔ I think በሻምፒዮንሺፕ ፉክክሩ ላይ ራሱን የቻለ ጥያቄ የሚያስነሳ ይመስለኛል ካሁን በኋላ። አዎ early ነው ሊባል ይችላል። አንተም ልትከራከረኝ ትችላለህ በተወሰነ ነጥብ፣ ግን ቡድን ላይ የምታያቸው ፍንጮች የሆነ ፍንጭ ይሰጠዋል አይደል? ወደፊት ሊራመድ ነው ይሄ ቡድን፣ ተስፋ አለው ብለህ እንድትናገር በደንብ ሊጋብዝ የሚችል ነገር ልታይ ትችላለህ። ወይም ደግሞ አንዳንድ ነገሮች በቃ ጎዶሎ ቀን ስለሆነ ነው፣ ዛሬ እድለኛ ስላልሆነ ነው ምናምን፣ ወይም ደግሞ ተጋጣሚው በጣም እኮ አፈግፍጎ እየተጫወተ ነው እና 10ሩም ተጫዋቾች እየተከላከሉ ነው፣ ምን ያደርጉ ታዲያ ብለህ ዝም ብለህ የሆነ ማይረባ excuse ልታቀርብለት ካልሆነ በቀር አርሰናል እየሰጠን ያለው ነገር በግል በራሱ እንደ ቡድን በራሱ ነው ማነሳው፣ በራሱ በአርሰናልነቱ ነው ማነሳው፣ በጣም ደካማ ነው። ደጋፊዎችን በእርግጠኝነት የሚያበሳጭ፣ አይ በቃ ከዚህ በኋላ ምንድን ነው እንግዲህ ሊቨርፑል ነጥብ ጣለልን፣ ከአንዴም ሁለቴ እድል ሰጠን፣ ልንጠቀም ካልቻለን መቼ ነው የምንጠቀመው የሚል ጥያቄ እንዲያነሱ ብቻ ሳይሆን ወደ አሰልጣኙም በደንብ ፊታቸውን እንዲያዞሩ የሚጋብዝ ነው የሚመስለኝ በአካል። እና የሚጠበቀው ከዚህ አሰልጣኝ ዋንጫ መሆኑን፣ ዋንጫም ሲባል ደግሞ ትልልቆቹ ዋንጫዎችን፣ ምክንያቱም FA አሳይቷቸዋል ከዚህ በፊት። በ FA ዋንጫ አሁን ሸንግሏቸው ያልፋል የሚል እምነት የለኝም። ለፕሪሚየር ሊጉ ከአንዴም ሁለቴ መቅረቡን አሳይቷቸዋል አርቴታ፣ አልተሳካም። ቻምፒየንስ ሊግ ላይ እንግዲህ የተለየ ታሪክ የለውም። ምናልባት በሁለቱ በፕሪሚየር ሊግ እና በቻምፒየንስ ሊጉ የሆነ ነገር ካልሰጣቸው ከዚህ አሰልጣኝ ጋር ያለን እህል ውሃ ምንድን ነው ሁሉ ብለው ጥያቄ እንዲጠይቁ የሚጋብዝ አይነት ነገር ነው እያዩ ያለሁት። እና ቅድም አሰልጣኝ ስሎት ላይ ያየኸውን even 10 ሆነው የሚያሳዩትን የ tactic tweak ወይም ደግሞ ተጋጣሚን እንዴትም አድርገው position ኑን ለቆ ጎል አግኝተው ለማሸነፍ የሚደረግ ጥረት አርቴታ ላይ አልሰራም። እና ቡድኑ first half ላይ ይዞት ከገባው የተጫዋቾች አሰላለፍ መነሻ ስታይ ጥሩ ጥሩ ምርጫ ነበረው ማለት እችላለሁ። ሰሞኑ ሁሉ ደጋግሜ ስጠቅስልህ የነበረው የታዳጊው ልጅ ሉዊስ ኬሊ ገብቶ ነበር። በቀደምም ማነው ቻምፒዮንስ ሊጉ ላይ እንደነበር አይተነዋል። በድጋሚ ጀምሯል ከሞናኮ game በኋላ።
ጥሩ ልጅም እንደሆነ አይተናል። ስለዚህ የቲምበርን በቀኝ መስመር የማየት እድል ፈጠርን። ከዛ በኋላ ደግሞ አማካይ መስመር ላይ ያው ሜሪኖ ነው በተለየ መልኩ ያስገባው። ቶማስ ፓርቴን አማካይ ላይ ከመጠቀም ይልቅ ስድስት ቦታ ዴክላን ራይስን ነበር የተጠቀመው። ፓርቴ በቂ ረፍት እንዲያደርግ የተደረገበት ጨዋታ ነበረ። So ከዛ ውጪ ማርቲኔሊ ከትሮሳርድ ቀደም ብሎ የመግባትን ነገር ታያለህ። ሌሎቹ የጠበቅናቸው አይነት ተጫዋቾች የተሰለፉበት ነው። እየሰማኸኝ ነው? I hope በአካል አይደል?
እየሰማሁ ነው።
እና ይሄ ሁሉ ባለበት ሁኔታ እንግዲህ ጅምራቸው ጥሩ ነው። የኳስ ቁጥጥራቸው ጥሩ ነው። First half ላይ የተወሰኑ እድሎችን ለመፍጠርም ጥረት አድርጓል። Of course ተጋጣሚው ኤቨርተን ሙሉ ለሙሉ ከዚህ ጨዋታ እንደምንም አፈግፍገው ጥቅጥቅ ብለው አርሰናሎችን frustrate አድርገው game ኡንም tempo አዘግይተው ሁሉንም ነገር አድርገው ብቻ ውጤት ይዞ ለመውጣት፣ አንድ ነጥብ ይዞ ለመውጣት እንደመጡ ይታይ ነበር። ግን አርሰናል first half ላይ የፈጠራቸው በጣም ጥቂት chance ኦች ነበሩ። እነሱን አላሳካም። ፒክፎርድ በዚህም ረገድ ደግሞ የተሻለ ነበር። አንዳንድ የተደረጉ ጥረቶችን፣ የጎል ጥረቶችን ያመከነበትን ሂደት ታያለህ። ከዛ እንግዲህ የቀጠለው የሁለተኛው 45 እንቅስቃሴ ነው። የተወሰነ ለውጦች አርሰናል ይዞ ይመጣል ብለህ የምትጠብቅበት ነው። ሁለተኛው 45 በተለይ ይታይ የነበረው ትልቁ ክፍተት በአርሰናል በኩል ይሄ tempo ነው። Game ኡን ማፍጠን ነው። ማፍጠን እስካልቻልክ ድረስ ተጋጣሚህን ወደፊት እንኳን በእንቅስቃሴ ብትስበው ዝም ብለህ ኳስ ወደ ግራ ወደ ቀኝ፣ ከግራ መስመር ወደ መሀል ተከላካዮች፣ ከመሀል ተከላካዮች ወደ ቀኝ መስመር የምታንከባለል ከሆነ ከ position ኣቸው ነቅለህ ልታወጣቸው አትችልም። የማነው ኤቨርተን ተጋጣሚ ተጫዋቾችን። እና ተጫዋቾቹ ደግሞ ሁልጊዜም በተለይ በ fullback ኦች እና በመሀል ተከላካዮች እንዲሁ አማካይ ላይ ባሉ ተጫዋቾች መካከል ያላቸውን gap የ game ኡ tempo top ስላልነበረ፣ የምታዋክብበት ሂደት ስላልነበረ፣ የምትስብበት ሂደት ስላልነበረ፣ መሀል ለመሀል የሚደረጉ ምንም አይነት እንቅስቃሴ አደጋ ስላልነበረ በቃ ተመሳሳይ position ኣቸውን ይዘው እንዲጫወቱ ነው የምታደርጋቸው። እና አደጋ ባልፈጠርክ ቁጥር ደግሞ ያው አንተም frustrate እየሆንክ የ game ኡ ሰዓት እየገፋ የሚሄድበት እድል ነው ያለው። እና በሳካ በኩል ብቻ አደጋ ለመፍጠር ጥረት ይደረጋል። ሳካ በግሉ ሊያደርጋቸው የሚሞክራቸውን ጥረቶች ግን ሁለት ሶስት እየሆኑ የሚያጨናግፉበት ሂደት አለ። ከዛ ውጭ እንግዲህ ያው በ open play ቡድኑ እድል መፍጠር ተቸግሯል ተብሏል። ያ በጣም አሁንም የጎላ ችግር ነበር። ከዛ ውጭ ግን በቆሙ ኳሶችን በኮርና ጎሎችን ለማስቆጠር እድሎች ነበሩ። ይሄም እንግዲህ አሁን በዚህ ጨዋታ ላይ አልሰራም። በዚህ ላይ ኤቨርተን ተጫዋቾች ግብ ጠባቂውም ተከላካዮቹም ረጃጅም የሆኑበት፣ በቀላሉ ኳሶችን የሚያጨናግፉበት ሂደት ነበር ማለት ይቻላል። So የአርሰናል ትልቁ መሰረታዊ ችግር first half ላይ tempo ነው፣ ፍጥነት አልነበረውም። ኳሱ ቶሎ ቶሎ ወደፊት አይሄድም። በተለይ ወደ ተጋጣሚ ሶስተኛ ሜዳ አይገባም። Creativity ው በጣም ደካማ ነበረ። Creativity ው plus tempo ደግሞ በቀኝ መስመር ላይ በተለይ የምናውቀው በቲምበር መስመር ያ ካልነበረ አርሰናል እንግዲህ የሆነ ነገር ይፈጥራል ብለህ የምታይበት ሂደት አልነበረም። በተለይ ቲምበር በጥልቀት ሲገባ first half ላይ ፈጽሞ አላየንም። Second half ሲጀመር የተወሰነ ለውጦች ይኖራሉ ብለንም ጠብቀን ነበር፣ ጠብቄ ነበር። እኔም በግሌ የተጫዋች አይደለም የእንቅስቃሴ ይታይ ነበር። ቡድኑ እየጋለ የተወሰነ እንግዲህ እነዛም የመሳብ የተወሰነ በተን በተን የማለት ነገር ባህሪ እያሳዩ ባሉበት ሰዓት እንግዲህ ተስፋ የቆረጠ የሚመስለው አርቴታ ያደረገው ለውጥ ጭራሽ የቡድኑ እንቅስቃሴ ድብልቅልቁን አውጥቶታል የሚል እምነት አለኝ። ለእኔ ዴክላን ራይስን ማውጣትህ እንግዲህ ከድካም አንጻር ችግር ላይኖረው ይችላል ብለህ ልትከራከር ትችላለህ። የወጣው ዴክላን ራይስ ነው አንዱ፣ ቀጥሎ የወጣው ግን ኦዴጋርድ ነውና በጆርጂኒዮ እና በንዋኔሪ ነው የተካቸው። እንግዲህ ንዋኔሪ ያው ተመሳሳይ ነው፣ imposition ነው፣ በቀጥታ የተደረገ ለውጥ ነው። ጆርጂኒዮም እንግዲህ ደክላን ራይስን ቦታ እንዲይዝ ነው የተደረገው። ከዛ ፓርቴ፣ ከዛ ጂሰስን፣ መጨረሻ ላይ ደግሞ እንደገና ማርቲኔሊን በትሮሳርድ የቀየረበት ሂደት አለ። ግን አጠቃላይ second half ላይ በተወሰነ መልኩ ቀና ሊል tempo ም ከፍ ሊል የነበረውን ስሜት ወይም ደግሞ creativity ው ትንሽ እየመጣ የነበረውን በኦዴጋርድ መውጣት እንግዲህ ቡድኑ ዘጭ እንዲል አድርጎታል። አጠቃላይ በቃ የቡድኑ እንቅስቃሴ እንደገና back to square one የሄደው ለእኔ ዝም ብዬ ሳየው በቃ tempo ጠፋ። በለመድነው መልኩ ዝም ብሎ በቃ ኳሶች መንሸራሸር ሆኑ። አማካይ ላይ የነበረው creativity፣ በትሮሳርድ የሚመራው creativity ቀዘቀዘ። ሳካ ትንሽ ብልጭ ብሎ ነበር። ይበልጥ ደግሞ በዛ ሰዓት ላይ second half ላይ የበለጠ ከፍ ለማለት ጥረት እያደረገ የነበረበት ሰዓት ነበር። ያኔ ደግሞ አጠቃላይ ነገሩ ነው እንዲጠፋ የተደረገውና ለውጦቹ almost all in all በሚባል ደረጃ የሰሩበት ሁኔታ የለም። የሚገርመው እንግዲህ ስቴዲየሙ ድባብም በዛው ልክ በቡድኑ rhythm ልክ ነበር የወረደ የሚመስለው። በተወሰነ ደረጃ አርቴታ የቡድኑ የምነው ደጋፊዎችን ለማነቃቃት ጥረት ሲያደርግ አንድ ሁለት ያቸዋለሁ፣ ግን የሰራ አንዳች ነገር የለም ማለት ትችላለህ። እና እንግዲህ በዚህ ጨዋታ ስታየው 76 ለ24 ነው ball possession ያለቀው። አርሰናል 1.4 xG ነው የነበረው፣ በጣም ትንሽ ነው።
0.2 ነው ኤቨርተን የነበረው። 13 shoot ነው ያደረገው። ከዚህ ውስጥ አምስቱ ብቻ ነው on target። ሁለት shoot ነው ያደረጉት እነሱ፣ ዜሮ ነው። እና ቡድኑ ሊከላከል ቢገባም መወቀስ የሚገባው ኤቨርተን አይደለም። ለምን ተከላከለ ብለህ እንግዲህ ኤቨርተን ልትወቅስ የምትችልበት ምንም እድል አለ ብዬ እኔ ለመናገር ይከብደኛል።
ትልቅ ነው አንድ ነጥብ ከኤምሬትስ ይዞ መሄድ።
እንዴ ለእነሱ በጣም ትልቅ ነው፣ በጣም ትልቅ ነው። በዚህ ላይ frustrate አድርገውታል ቡድኑን። ምንም የተለየ ይሄ wow የሚያሰኝ እንኳን ከ half chance ነት ከፍ ያሉ እድሎችን ሲፈጥር አላየነውም። ቡድኑ ወደ penalty box ውስጥ create አድርጎ መግባት በጣም ትልቅ የቤት ስራ ሆኖበታል። So እያየን እንዳለ ነው እንግዲህ ሁለት ወይም ሶስት የሚመስሉ ኦፕሽኖች ናቸው አርሰናል በማጥቃት በቆመ ኳስ አንድ ይጠቀማል። ያ ሙሉ ለሙሉ ተዘጋ። በፓርቴ ቲምበር እና ነው በቲምበር ኦዴጋርድ እና ሳካ መስመር የነበረውን chemistry first half ፈጽሞ አልነበረም። Second half ትንሽ ብልጭ ሊል ሲሞክር የኦዴጋርድ መውጣት ሙሉ ለሙሉ እንዲከስም አደረገው። ከዛ በኋላ የገቡ ተጫዋቾች ለውጥ ይፈጥሩልኛል ብሎ ያሰባቸው ደግሞ ምንም ነገር ሲፈጥሩ አላየንም። ገራሚው ግን እዚህ ቡድን ውስጥ የአካል ብቃት መውረድ ይታያል። እንግዲህ ትሮሳርድ ማን ነው ራይስም ላይ ይታያል። Okay፣ ለውጡን እንግዲህ አርቴታ የተረዳበት መንገድ ምን እንደሆነ ባላቅም አለ ድክመት። ኦዴጋርድም ላይ የመውረድ ነገር ይታያል። ግን ቡድኑ ውስጥ ቢቆይ የበለጠ ሊጠቅም ይችላል።
Tactical ውሳኔ ነው አለ። ምንም ጉዳትም የለም፣
ምንም አይነት ጉዳት የለም። አይተነዋል እኮ።
Super sub ትሉ ነበረ ንዋኔሪ ገብቶ ግብ አስቆጥሮ።
Well፣ ግን እኮ አሁን ትልቁ ጥያቄ ንዋኔሪ ገብቶ ምን አይነት ለውጥ ነው ሊያደርግልህ የሚችለው ነው ትልቁ ጥያቄ። በእንዲህ አይነት ሁኔታ እንግዲህ ተዘግቷል። Almost እኮ ኤቨርተን ጥቅጥቅ ብሎ እየተከላከለ ባለበት ሁኔታ እንደዚህ creative የሆኑ genius mind ያላቸው ከአንዳንድ እንግዲህ 90 ደቂቃም ተኝተው ከአንዳንድ አንድ ለውጥ የሚፈልጉ እንደ ኦዴጋርድ አይነት ተጫዋቾች ናቸው የሚያስፈልጉና እየገረመኝ ያለው የአካል ብቃት level ኡ የመውረድ ጉዳይ ነው። በርከት ያሉ ተጫዋቾች የማረፍም እድል እየተሰጣቸው እንዳለ ታያለህ። አሁን ሜሪኖ የሚባለው ከጉዳት የተመለሰ ተጫዋች ነው። መቼ ነው ከፍ የሚለው የሚል ጥያቄ እንድታነሳ ይጋብዝሃል። የለም። ማርቲኔሊ ደጋግሞ እድል ሰጠው። ኳሶችን በሁለት እግሩ ከማነካካትና በመስመር ይዞ ለመሮጥ ከመሞከር ውጭ አሁንም ቡድኑ ላይ የሚፈጥረው ነገር ምንም የለም፣ እያየ ነው። አንድ ሳካ ብቻ ተነጥሎ በግሉ ጥረት አድርጎ ቡድኑን ይዞ እንዲወጣ ነው እየተፈለገ ያለው እና እንደ ቡድንም የመውረድ ነገር አለ። በአጠቃላይ creativity ው መውረድ፣ በአካል ብቃት ደረጃ መውረድ፣ በ tempo ደረጃ መውረድ እና ሁሉ ነገር ይታያል እና ተከላካይ መስመሩ አደጋ ስላልነበረበት የሚመጡ የሚጣሉ የተወሰኑ ነገሮችን clear ለማድረግ ጥረት ያደርጋል እና አንድ ጎል ቢገኝ በቀላሉ 3 ነጥብ ይዘህ የምትወጣበት ነው። ግን ጎሉን ማግኘት አልተቻለም። ትልቅ 3 ነጥብ ነው አርሰናል ያጣው በሻምፒዮንነት ጉዞ ላይ። ይሄ ትልቅ ነጥብ ነው፣ ትልቅ ነጥብ ነው ብለህ ነው በድጋሚ ልታነሳ የምትችለው። እሱ ብቻ አይደለም። የሚገርመው ሲቲ ነገ ዩናይትድን ካሸነፈ እኩል ከነሱ ጋር ይሆናል፣ ከአርሰናል እኩል ይሆናል። የሚገርመው ነገር በነጥብ እኩል ይሆናል፣ በጎል ሊበላለጡ የሚችሉበት ሂደት ነው ያለው እና በደንብ አርሰናልም እየጠበቀ ነው ያለው ከታች የሚመጡ ቡድኖችን። ስለዚህ አሁን ስለ ዋንጫው ማሰብ ብቻ ሳይሆን የ top four ም ጥያቄ አደጋ ሊሆንበት የሚችል ነገር ሊመጣ ይችላል። ቀስ ብሎ ተያይዞ ማወቅ ያለብን ነገር አሁን ብዙዎች ስለ ዋንጫ ያስባሉ፣ ግን ደከሙ የተባሉ ቡድኖች ከታች የማይመጡበት ሁኔታ የለም። አንተ በሁለት ጨዋታ 4 ነጥብ የምትጥል ከሆነ ከታች የሚመጡ ቡድኖች ይህንን ካሳኩ አንተን ቆሞ የሚያዩበት ምንም ሂደት የለም እና አርቴታ የወሰናቸው ውሳኔዎች እንግዲህ ዝም ብሎ ይሄ ምንድን ነው እንዴት ልበልህ ከቸልተኝነት የመነጨ አይነት ውሳኔ ነው የሚመስለው እና wow ትላላችሁ አንድ ነገር ነው of course፣ ግን really አሁን ኦዴ ቢቆይ እዛ ሜዳ ላይ ለውጥ አያመጣም ብለህ ታስባለህ? ንዋኔሪን ከመክተት እና ከንዋኔሪ አንድ ነገር ጠብቄ ነው ብለህ ከማሰብ ይሆናል። ደግሞ በሙሉ ነው almost all in all በሚባል ደረጃ ያደረጋቸው ለውጦች ናቸው ቡድኑን light ያደረጉት። በቃ ማለት ከተከላካይ መስመሩ ውጪ በቃ የሆነ light የሁለተኛ team ባህሪ የያዘ team ኡ ሁለተኛ team ነው የሚመስለው። በነገር ላይ ይሄ plan B team ኡ ነው የሚመስለው። ሳካ በላይ አለ፣ በቃ ከዛ ውጪ plan B team ኡ ነው የሚመስለው። በቃ ሜዳ ላይ ያለው እንዳለ የቀረው እና ቡድኑን ደግሞ ያለ notable ተጫዋቾች ማየት በጣም ከባድ ነው የሚመስለው እና backfire የሚያደርግ ነው ይመስለኝ እና አርቴታ አደጋ አለበት ነው ብለው አሁን ዝም ብሎ በቀላሉ ሊያልፉት የሚችሉት አይመስለኝም እንዲህ አይነት የውጤት መንሸራተትን እና ደጋፊውን በቀላሉ ይህንን ያየዋል የሚል እምነት የለኝም በአካል።
እንደው የተወሰነ ነገር ብዬ ለማጠናቀቅ ዴፍ፣ የመጀመሪያዎቹ 15 ደቂቃዎች ላይ እንዳነሳኸው እንግዲህ የአርሰናል የኳስ ቁጥጥር የነበረበት ነበር። 82% ነበር የአርሰናል የኳስ ቁጥጥር ድርሻ፣ 18% ኡ ብቻ ነበር በኤቨርተን ተይዞ የነበረው። እንዳነሳኸው Half chance ኦች የበዙበት፣ ግልጽ የግብ ዕድል ያልተፈጠረበት፣ አይንህን ይዞ እዛው ላይ stuck አድርገን እንድትቆይ የሚያደርግ ጨዋታ አልነበረም። ኤቨርተኖች እንዳነሳው ጠቅጠቅ ብለው ስለሚጫወቱ ኳሶች ወደ መስመር በአርሰናል ወደ ቀኝ ወደ ግራ መስመር እንዲሄዱና cross ኦች እንዲደረጉ፣ እነዛ cross ኦች ደግሞ ከነ ጀምስ ታርኮቭስኪ እንግዲህ እንደማያልፉ የተማመኑ ይመስላል።
ረጅሙ ሀቨርትስ የለም እኮ በቃ።
አዎ የለም። ታርኮቭስኪ በጣም አስደናቂ ነበር፣ አምበላቸው ነው የቡድኑ። ከዛ ውጪ ብራንስዌይት በማንቸስተር ዩናይትድ የሚፈለገው የመሀል ተከላካይም ጥሩ ጊዜ ነው ያሳለፈው ልትል ትችላለህ። በአርሰናል ፒክፎርድ save ያደረገው ወይም ፒክፎርድ ያዳነው 29ኛው ደቂቃ ላይ፣ ቅድም አንተም እያነሳው ነበር፣ በኦደጋርድ የተሞከረው ኳስ ነበር። እንግዲህ ኦዴጋርድ የተቻለውን ጥረት አድርጎ ነበረ፣ ነገር ግን ወደ ግብነት አልተቀየረም እና ይሄ ኳሱን ዝም ብሎ የማንሸራሸር አይነት ነገር እኔም በጨዋታውን በተከታተልኩበት፣ አይኔም በተከልኩበት አጋጣሚ የማየው slow የሆነ አርሰናል፣ ፍጥነት የሌለው አርሰናልን ነበር ዴቭ፣ እና pacey ያልነበረ፣ aggressive ያልነበረ። Of course ኳሱ አርሰናል ጋር ነው ያለው። ምናልባት ኤቨርተኖች ኳሱን ቢቆጣጠሩ ያን aggressiveness intensity ው ልትመለከት ትችላለህ። ግን ደግሞ አርሰናል በራሱ intent ኳስ ይዞ እየተጫወተ ያለ ነውና በጠባብ space ኦች እድሎችን መፍጠር፣ ከውጭ የሚደረጉ shoot የሚደረጉ አጋጣሚዎችም በቁጥር በርከት መሆን ነበረባቸው። አዎ፣ ግን ያን ነገር አልተመለከትንም። Plan B ውን እንግዲህ ቅድም እንዳነሳው ነው አርቴታ super sub ትሉት ነበረ። ምንም tactical ውሳኔ ነው ኦደጋርድን ቀይሬ ያስወጣሁት የሚል ሀሳብን አንስቷልና ምናልባት አርሰናል ጥሩ በሆነበት አጋጣሚ እነዚህን ቅያሮች ማድረጉና እኔ timing ኡ ይመስለኛል 60ኛው ደቂቃ ላይ ነው ይሄ እነዚህን ቅያሮች ማድረግ የፈለገው፣ especially የኦደጋርድን ጉዳይ ትመለከታለህ። ከዛ ውጪ እስከ 72ኛው ደቂቃ ላይ ዴቭ አርሰናል 35 ጊዜ የኤቨርተን የግብ ክልል ውስጥ ገብቷል። ሰባት ጊዜ ብቻ ነው በኤቨርተን። ኤቨርተን ያን ያክል አደጋ የማይፈጥር ነው፣ ምክንያቱም የተነጠለ ነው። አጥቂው ዶሚኒክ ካልቨርት ሌዊን እና ሌሎቹ ነው የምትለው፣ እሱ ብቻውን ወደፊት ተነጥሎ ያለው ነው። ወደፊትም ቢሄድ ምንም ማድረግ አይችልም። ለሁለት ለሶስት ይቀበሉታል ኳሱን። ምንም አደጋ መፍጠር የሚችል ኤቨርተን አልነበረም። ለአርሰናል ግን እጅግ አስቆጪ ነው። ጥሩ ያልሆነው በ10 ጨዋታ ሰባት የተሸነፈው ሲቲን አሁን እየጠበቁት ያለ ይመስላል ዴቭ፣ እና መጨረሻ ላይ ደግሞ ፈጥኖ ሊሄድ ይችላል ወይ እንመለከቷለን። እንግዲህ እነዚህ ሁለት
ሉዊስ ስኬሊ በነገርህ ላይ ተመችቶኛል። የታዳጊው ልጅ በተለይ በመጀመሪያዎቹ 15 ደቂቃ ውስጥ ሁለት ኳስ ለማርቲኔሊ፣ አንድ ለኦዴጋርድ፣ አሪፍ ፓሶች፣ አሪፍ ሊባሉ የሚችሉ፣ ግራ እግር ተጫዋች ስለሆነና ከግራም ስለሚጀምር የዚንቼንኮን role አይነት በደንብ ተሰጥቶታል። በደንብ ሲገባ ታየዋለህ። ወደ መሀል ሳብ እያለ እንቅስቃሴውን ለመምራት ጥረት ሲያደርግ ታያለህ እና comfortable ነው። ኳስ ላይም ግራኝም ተጫዋች በመሆኑ ነገሮችን በደንብ ያነባል እና የበለጠ ልምድ እየሰጠኸው፣ confidence እየሰጠኸው በሄድክ ቁጥር ይሄ በደንብ ሊያድግ የሚችል ተጫዋች እንደሆነ አሳይቷል እና I think እንግዲህ back to back እድል ሰጥቶታል። ይሄ አንድ ልታደንቀው የምትችለው ነጥብ እንደሆነ በተጫዋቾች ረገድ ታነሳለህ። በተረፈ የሳካንም ጉዳይ ቅድም በተወሰነ መልኩ ቦረሻ አድርጌያለሁ። ተከላካይ መስመሩና በረኛው የጎላ ነገር ስላልተነሳባቸው ወይም ደግሞ ስላልነበረ ጥያቄ የምታደርገው የተለየ ነገር የለም። ግን የሃቨርትስ ሚና ግራ ነው የሚገባ። አሁን እንግዲህ አዎ modern እግር ኳስ የዘጠኝ ቁጥሮችን ሚና ቀይሮታል። አሁን እንደ ድሮ የምናውቀው የድሮ 9 ቁጥር ሚና አይደለም፣ poacher ብቻ መሆን ቀርቷል እና ይሄ ተጫዋች ብዙ ሜዳ እንዲያካልል፣ በ pressing ኡ ላይ ራሱ ተሳትፎ እንዲኖረው ብዙ የሚፈለግ ነገር አለ።
poacher ብቻ
ግን አሁን በዚህ አይነት እንቅስቃሴ ላይ ቡድኑም deep በሆነበት ሁኔታ የነበረው ሚና ስታይ almost ኢምንት ነው ማለት ነው የምትችለው። በቃ በዚህ ላይ አንድ ለአንድም በጭንቅላት በሚደረጉ ግንኙነቶችም ምንም ደካማውን ሀቨርትስን ነው እያየን ያለ ነው። ሜሪኖ እንግዲህ ከጉዳት የተመለሰ ተጫዋች ነው። በዚህ አይነት እንቅስቃሴ ውስጥ በዛ ቦታ ላይ በግራ እግሩ የሆነ creativity ከሱም ትጠብቃለህ። ከኦዴጋርድ ብቻ ሳይሆን የእሱም የቴክኒክ quality አሪፍ ስለሆነ የሆነ ነገር ትጠብቃለህ። እዛም ላይ እንግዲህ እንዳልኩ ምንም የተለየ ነገር የለም። በዚህ ላይ እንዳልኩት ደግሞ ሃቨርትስ በእንቅስቃሴ ረገድ አሁንም ዝም ብሎ ተበትኖ በ30 ቦታ ሲበር ነው የምታየው እና ይህ ሁሉ ባለበት ሁኔታ የእውነትም አሁን የ genuine 9 ቁጥር ጉዳይ መነሳት የሚኖርበት ጊዜ ላይ እየተደረሰ የመጣ ይመስላል እና ለአርሰናል ከባድ ከባድ ነው። በዚህ ላይ ደግሞ አስባቸው እኮ አሁን እየጣለባቸው ያሉት ጨዋታዎች በተለምዶ perfect 3 ነጥብ የምትላቸው እኮ ፉላምን አስበው away የሆነ 3 ነጥብ ነው። Medium የሆነ ምን ነው የመሀል ሰፋሪ አይነት ባህሪ ያለው team ነው። ያስቸግርሃል፣ ግን 3 ነጥብ ልትወስድበት የምትችልበት ነው። ኤቨርተን ሜዳህ ላይ ነው የመጣው።
ሙሉ 3 ነጥብ ልትወስድበት የሚገባ ነው። አሁን ክሪስታል ፓላስ ካራባኦ ካፕ ነው ምናምን ጨዋታ አለው። ከዛ እንደገና ሴልኸርስት ፓርክ እዛው ክሪስታል ፓላስ ነው የሚሄደው። አሁንም መሀል ሰፋሪ አይነት ነው ክሪስታል ፓላስ። ግን እንዲህ አይነት team ኦች ናቸው አሁን ምን ያህል ፈተና እያበዙበት እንደመጡ። ቀላል የሚባሉት በወረቀት ግን መሀል ላይ የሚቀመጡ በደረጃ ያሉ team ኦች ለአርሰናል አሁን ፈተና ሆነው ቀጥለዋል። እና ይህ ሁሉ ባለበት ሁኔታ እንግዲህ ከባዶቹ ሲመጡ ምንድን ነው ነው የምትለው ነው ወይስ ከባድ team ኦች ራሳቸውን ለመግለጽ ከመከላከል ይልቅ ራሳቸውን ለመግለጽ ሜዳ ላይ ስለሚገቡ አርሰናልን በዛ level ያድጋል ብለህ ነው መከራከሪያ የምታቀርበው? ትልቁ ጥያቄ ግን ለየትኛውም team፣ በተለይ ደግሞ አፈግፍገው ለሚጫወቱ team ኦች መፍትሄ ከሌለህና እየተነሳብህ ያለውን የ creativity፣ chance create የማድረግ፣ ጎሎች የማስቆጠር ጥያቄዎችን ከወዲሁ በእንዲህ አይነት game ኦች ላይ manage አድርገህ ካልወጣ እንዴት ነው የውድድር ጊዜው እየገፋ ሲሄድ፣ ጫናዎች እየበረከቱ ሲሄዱ፣ የተጫዋቾች አቅም እያነሰ ሲሄድ አርሰናል ሊወጣው የሚችለው? ለእኔ ትልቅ ጥያቄ ነው። እና I don't know፣ የተጫዋቾቹም የአእምሮም የአካል ብቃትም ደረጃ ባለፉት ሶስት ጨዋታዎች at same time ነው ዘጭ ያለው እና ምክንያቱ ጥያቄ የሚሆን ይመስለኛል። አላቅምና በውጤት ሊታጀብ ይገባልና አሁን ይሄ ምንድነው የቆሙ ኳሶች የሚለውም እኮ መፍትሄ አጣና ምን አይነት መፍትሄ ነው ለማጥቃቱ የሚሰጠው የሚናፍቅ ይመስለኛል በአካል።
በቀጣይ ሳምንት እንግዲህ የሚደረጉ ጨዋታዎችም ዴቭ፣ አሁንም ይሄ የደረጃ ሰንጠረዡ እንዳትገምተውና የዋንጫ ፉክክሩ እስከ መጨረሻው ክፍት ሆኖ እንዲቀጥል የሚያደርግ ይመስላል። ሊቨርፑል ወደ ሰሜን ለንደን አምርቶ ከቶተንሃም ነው የሚጫወተው። የአርሰናልን አንተ አንስተዋል። ወደ ሴልኸርስት ፓርክ አምርቶ ከክሪስታል ፓላስ ነው። ይሄም ሌላ አስቸጋሪ ጨዋታ ነው። ማንቸስተር ሲቲ ወደ ቪላ ፓርክ አምርቶ ነው የሚጫወተው። ከእንግዲህ አዎ፣ ነገ ዛሬ ኤቲሃድ ላይ፣ ነገ ኤቲሃድ ላይ ይጫወታል።
አስቶን ቪላ።
ከዛ በኋላ ደግሞ ወደ ቪላ ፓርክ አምርቶ ቀጣይ ሳምንት ይጫወታል። በመሀል ደግሞ እንዳነሳው ሮብ ዕለት የሚደረጉ የካራባኦ ዋንጫ እንግዲህ የሩብ ፍጻሜ ጨዋታዎች አሉና እዛም ላይ ደግሞ ሌሎች እንቅስቃሴዎች፣ ሌሎች ድክመቶች ቡድኖቹ ላይ ሊታዩ እንደሚችሉ ትጠብቃለህ። ግን እስከ መጨረሻው አሁንም የ title ወይም ለዋንጫ የሚደረገው ፉክክር
በጣም ቸልሲ ካደፈጠ፣ በተለይ ነገም እንግዲህ ቸልሲ አድፍጦ ስራውን መስራት የሚችል ከሆነ ይሄ hectic period ኡ ከባድ ነው የሚመስለኝ። አሁን even ሊቨርፑልም ቢሆን ትልቁ ጥያቄው፣ ትልቁ ፈተናው የሚሆነው የተጫዋቾቹን አቅም በደንብ እየሰበሰበ በደንብ rotate እያደረገ መቀጠል ካልቻለ ከባድ ነው። በተለይ የ festive period ኡ ጫና ቀላል አይሆንም እና ጉዳቶች ያው ብቅ ብቅ፣ አሁን ጆንሰን አጣ፣ ቀላል አይደለም። Of course በተወሰነ መልኩ የሚመለሱለት ተጫዋቾች ይኖራሉ። በዛው ልክ ግን እንደ ቸልሲ አይነቱ አሁንም ሁለት rotate እያደረገ ነው፣ ሁለት team እና እንደውም ሶስተኛም team አሳይቶናል በቀደም ኮንፈረንስ ሊግ ላይ፣ የበለጠ ሊጠቀም የሚችልበት ሂደት አለና ምናልባት አጓጊ የሚሆነው የሆኑ የተወሰኑ ቡድኖች ሲንሸራተቱ የተወሰኑ ቡድኖች ወደ ዋንጫ ፉክክር ውስጥ የሚመጡ ከሆነ፣ እንደተባለውም ቸልሲ ከነገ ማነው ሲቲ ከነገ ጀምሮ ቀና የሚል ከሆነ ደግሞ ሌላ የሚጨምረው ነገር ይኖራል የሚል እምነት አለኝ። እናብቃ ለሁሉ ማለት በርከት ያለ ነገር አነሳ።
ትክክል፣ እናብቃ።
አመሰግናለሁ ባካልዬ። HD ስፖርቶች ነበርን እኛ ይሄንን ብለናል። እናንተም እስቲ አስተያየት ስጡበት በነበረን ቆይታ ላይ። መልካም ጊዜ ብያለሁ።
ሰላም ዴቭ፣ መልካም ጊዜ ላንተ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ